ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው የበርካታ ወንዶች ጥያቄን ምላሽ ይዤ መጥቻለሁ። በውስጥ መስመር በርካታ ወንዶች የብልት ማሳደጊያ ዘዴዎችን ንገረን፣ የብልት ማሳደጊያ መድኃኒቶችን የት አገኛለሁ የሚሉ እንደዚህ ከብልት ማሳደግ ጋር ተያይዘው የሚነሱ ጥያቄዎችን ስትጠይቁኝ ነበረ። ዛሬ የምነግራችሁ ለእኛ ሀገር ለኢትዮጵያውያን የሚሆኑ ምንም አይነት ወጪ ሳታወጡ exercise ኦችን በመስራት ብቻ እንዴት ብልታችሁን በቁመትም በውፍረትም ማሳደግ እንደምትችሉ እነግራችኋለሁ። እንደሚታወቀው በአሁኑ ሰዓት ላይ በርካታ ወንዶች በወሲብ ግንኙነት ሴት ልጅን ለማርካት ለማስደሰት ረጅም ብልት ያስፈልጋል፣ ወፍራም ብልት ያስፈልጋል የሚል እምነት ውስጥ ገብተዋል። በዚህ የተነሳ ነው የተለያዩ ወንዶች የተለያዩ የብልት ማሳደጊያ መንገዶችን ሲፈልጉ ሲጠቀሙ የምናየው። እኔ ዛሬ የምነግራችሁ ምንም አይነት ወጪ ሳታወጡ በጣም በቀላሉ እናንተ ራሳችሁ በምትሰሯቸው exercise ኦች ብቻ እንዴት የብልታችሁን ውፍረት፣ ቁመት፣ ጥንካሬ መጨመር እንደምትችሉ እነግራችኋለሁ። በዋናነት የምነግራችሁ አንደኛ ነገር ብልታችሁ አጭር ሆኖ ወፍራም የሆነ ወንዶች፣ ብልታችሁ አጭር ሆኖ ወፍራም የሆነ ቁመት ብቻ መጨመር የምትፈልጉ መስራት የምትችሉትን exercise እነግራችኋለሁ። ሁለተኛው ነገር ብልታችሁ አጭርም ቀጭንም የሆነ ሰዎች በውፍረትም በቁመትም መጨመር የምትፈልጉ ለእናንተም የሚሆን መፍትሄ አለ። ሶስተኛው ነገር ደግሞ ብልታችሁ ትልቅም ወፍራምም ሆኖ ነገር ግን ጥንካሬ የሌለው የሚዝለፈለፍ ጉልበት የሌለው ብልት ያላችሁ ወንዶች ለእናንተ የሚሆንም ነገር አለ። እነዚህን ሶስት መፍትሄዎች የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በክብር ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ በየዕለቱ ጠቃሚ የሆኑ የጤና መረጃዎችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም ልትጠቀሙበት ትችላላችሁ። ይህ አስተማሪና ጠቃሚ መረጃም ለበርካታ ወንዶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። አንደኛ ላይ የምነግራችሁ ብልታችሁ አጭር ሆኖ ወፍራም ለሆነ ወንዶች ነው። ብልታችሁ አጭር ሆኖ ነገር ግን ቁመት ብቻ መጨመር የምትፈልጉ፣ ውፍረቱ በቂ ነው የምትሉ፣ ቁመቱን ብቻ ነው መጨመር የምፈልገው የምትሉ ወንዶች የመስራት ያለባችሁ የብልት exercise አለ። ይሄንን ልብ ብላችሁ ልትሰሙኝ ይገባል። የመጀመሪያው ነገር የብልታችሁን ጫፉን በመያዝ ከ20 እስከ 30 ሰከንድ ማሸት ነው። ወደፊት ያዝ እያደረጋችሁ ማሸት። እዚህ ጋር አሁን የምነግራችሁ exercise ኦች በጣም ጥንቃቄ የሚፈልጉ፣ በደንብ ድግግሞሽ የሚፈልጉና ከተወሰኑ ሳምንታት በኋላ እጅግ በጣም አስደናቂ ለውጥ የምታዩባቸው exercise ኦች ናቸው። ምንም አይነት የጎንዮሽ ጉዳት የማያመጡ፣ ምክንያቱም መድኃኒት አትውጡም፣ የምትቀቡት ክሬም አይኖሩም፣ የተለያዩ ነገሮች አታደርጉም። እነዛ ነገሮች side effect ሊኖራቸው ይችላል። ነገር ግን አሁን የምነግራችሁ ምንም አይነት ቅባት የማታወጡበት፣ ምንም አይነት መድኃኒት የማትውጡበት፣ ምንም አይነት መርፌ የማትወጉበት ራሳችሁ ስፖርት በመስራት exercise በመስራት ብቻ ተፈጥሯዊ በሆነ መንገድ የብልታችሁን መጠን የምትጨምሩበት ነው። የመጀመሪያው exercise የብልታችሁን ጫፉን ትይዙትና ክብ part ያለችው እንደ ቀለበት ያለችው የብልታችሁን ጫፏን በመያዝ ቢያንስ ከ20 እስከ 30 ሰከንድ ወደፊት ሳብ እያደረጋችሁ መያዝ ነው። ይሄ ማሸት ትንሽ ቀን ይሄንን በመስራት ለውጥ ልታመጡ ትችላላችሁ። የብልታችሁን ጫፍ ትይዙትና ማሸት ወደፊት ሳብ ሳብ እያደረጋችሁ ማሸት ነው። ታዲያ ማሸት ስላችሁ እስኪያማችሁ ድረስ እንዳታሹ በጣም ጥንቃቄ ልታደርጉ ይገባል። ወደፊት ጫፉን ይዛችሁ ወደፊት ሳብ አድርጋችሁ በምታሹበት ጊዜ ህመም የሚሰማችሁ ከሆነ ማቆም ነው። ከኋላ ወደፊት ሳብ ሳብ እያደረጋችሁ በደንብ በቂ የሆነ ደም ወደ ብልታችሁ ደም ስሮች ውስጥ እንዲገቡ የማድረግ ስራ ነው የምትሰሩት። እዚህ ጋር አንድ ነገር ማወቅ ያለባችሁ ቢያንስ ይህንን ነገር ከ1 ወር እስከ 2 ወር ልትሰሩ ይገባል። ቁመቱ እንዲጨምርላችሁ አሁን የብልታችሁ መጠን ውፍረቱ በቂ ነው፣ ነገር ግን እንዲረዝምልኝ ነው የምፈልገው ለምትሉ ወንዶች ነው። ፊቱን ዘንጉን ትይዙትና ወደፊት ሳብ እያደረጋችሁ ከኋላ ወደፊት ትንሽ አሸት አሸት እያደረጋችሁ ደም ወደ ብልታችሁ ውስጥ እንዲገባ ማድረግ። ልክ ይህንን ስታደርጉ ህመም የሚሰማችሁ ከሆነ ትንሽ ቆም እያደረጋችሁ ማሳረፍ መቻል አለባችሁ። ልክ የህመም ስሜቱ ሲጠፋ መልሳችሁ ለተወሰነ ቢያንስ ለ5 ደቂቃ ነው መስራት ያለባችሁ። ይሄንን ከ20 እስከ 30 ደቂቃ ወደፊት ሳብ አድርጋችሁ አቆይታችሁ ለቀቅ ታረጉታላችሁ። መልሳችሁ ደግሞ ከ20 እስከ 30 ደቂቃ እያያዛችሁ ለቀቅ ታረጋላችሁ። ይሄንን ቢያንስ ለ5 ደቂቃ ከ1 ወር እስከ 2 ወር ብትሰሩ ቀን በቀን እጅግ በጣም አስደናቂ ለውጥ ልታመጡበት ትችላላችሁ። ብትችሉ ደግሞ በጀርባችሁ በመተኛት ብትሰሩት ለውጡ ይጨምርላችኋል። ቆማችሁ ተቀምጣችሁ ከምትሰሩት ይልቅ በጀርባችሁ ተስተካክላችሁ ከተኛችሁ በኋላ ይሄንን exercise ብትሰሩት እጅግ በጣም የቁመታችሁ እንዲጨምር ማድረግ ትችላላችሁ። ሁለተኛው ነገር የብልታችሁ ማወቅ ያለባችሁ ሁለት part አለው። የብልታችሁ ጫፏ ክፍልና የኋለኛው ክፍል። አሁን የምነግራችሁ እነዚህን ሁለት ክፍሎች እንዴት እንደምታሰሩ ነው። አንደኛው ነገር የብልታችሁን ጫፍ ከያዛችሁ በኋላ ከኋላ ወደፊት ማሳጅ ማድረግ። ይሄኛው አሁን የምነግራችሁ የብልታችሁን ቁመትም ውፍረትም ለመጨመር ነው። የመጀመሪያው ወፍራም ብልት ኖሯችሁ ነገር ግን ቁመቱ እንዲረዝምላችሁ የፈለጋችሁ ናችሁ። አሁን ደግሞ በቁመትም በውፍረትም ቀጭንና አጭር የሆነ ውፍረቱም እንዲረዝምላችሁ ቁመቱም እንዲጨምርላችሁ ከፈለጋችሁ የመጀመሪያ የፊታችሁን ዘንጓን ክፍል ትይዙና ክብ ቀለበት part ኧን ይዛችሁ ጫፏን ይዛችሁ ወደፊት መለጠጥ ነው። ወደፊት ከለጠጣችሁት በኋላ መሀል አካባቢ ማሳጅ ማድረግ ቀስ እያደረጋችሁ ከኋላ ወደፊት መሳብ ነው። ወደ መሀሉ አካባቢ ላይ በደንብ ወደ ደም ስሮቻችሁ ወደ ብልታችሁ ደም ስሮች ውስጥ ደም እንዲገባ ማድረግ አለባችሁ። ይሄንን ቀስ እያደረጋችሁ ማሳጅ በምታደርጉበት ጊዜ አንደኛው ውፍረቱ ይጨምራል፣ ሁለተኛ ርዝመቱም እንዲጨምር ያደርጋል። ከፍተኛ የሆነ ደም ወደ ብልታችሁ ውስጥ እንዲገባ ከፍተኛ አስተዋጽኦ ያደርግላችኋል። የብልታችሁን ጫፉን ክፍል ትይዛላችሁ። ወደፊት ሳብ አድርጋችሁ ከያዛችሁት በኋላ ከኋላ ወደፊት ቀስ እያደረጋችሁ ማሳጅ ማድረግ ነው። ይሄ እጅግ በጣም ድንቅ ለውጥ ታመጡበታላችሁ። ሶስተኛው ነገር የመጠንከር ችግር ላለባችሁ ወንዶች ነው። ቶሎ የሚልፈሰፈስባችሁ ቁመቱም ውፍረቱም ጥሩ ሆኖ ነገር ግን ጥንካሬ የሌለው ከሆነ ይህንን exercise ስሩ። አንደኛው የብልታችሁን የታችኛውን ክፍል አፍናችሁ በመያዝ በቅባት መሰል ነገር ባገኛችሁት በባዝሊን ሊሆን ይችላል፣ በተለያዩ ቅባቶች ወደፊት ማሳጅ ማድረግ ነው። ይሄ እጅግ በጣም ልብ ልትሉ ይገባል። የመጀመሪያው የፊቱን ጫፍ ነበር የምትይዙት። አሁን ደግሞ የእናንተ ብልት ውፍረትም ቁመትም ኖሮት ጥንካሬ ስለሆነ ያጣው የብልታችሁን የኋላ ክፍል ነው የምትይዙት። ወደ ኋላ የብልታችሁን ክፍል አፈን አድርጋችሁ በደንብ ትይዙትና በቅባት መሰል ነገር ወደፊት ማሳጅ ማድረግ ነው። ይሄ እጅግ በጣም የብልታችሁ ነርቮች፣ ሴሎች እንዲጠነክሩ ያደርጋል። ከዛ በተጨማሪ የብልታችሁ ቁመትና ውፍረትም እንዲጨምር ከፍተኛ አስተዋጽኦ ያደርጋል። ማወቅ ያለባችሁ ህመም ሲሰማችሁ ማቆም መቻል አለባችሁ። አለበለዚያ ብትችሉ ከ20 እስከ 30 ሰከንድ እየሰራችሁ ማረፍ ነው። የብልታችሁን የኋላ ክፍል አፈን አድርጋችሁ ይዛችሁ በቅባት ነገር ወደፊት ማለብ ወይንም ደግሞ ማሳጅ ማድረግ እጅግ በጣም የብልታችሁን ሴሎች በማነቃቃት ጥንካሬው እንዲጨምር ያደርጋል። አራተኛ ሌላ ልነግራችሁ የምፈልገው ብልታችሁን ከስር አካባቢ በመያዝ በቅባት መሰል ነገር ለ10 ሰከንድ ወደፊት ሳብ እያደረጋችሁ መያዝ። ይሄኛውም በውፍረትም በቁመትም እንዲጨምር የሚያደርግ ነው። የብልታችሁን የኋላ የመጨረሻውን ክፍል በጣታችሁን ልክ እንደ ቀለበት ነገር አፈን ታረጉትና ወደ ኋላ ደም እንዳይመለስ ከያዛችሁት በኋላ ጫፉን ክፍል ደግሞ ይዛችሁ ወደፊት ሳብ አድርጋችሁ ለ10 ሰከንድ መያዝ፣ ከዛ በኋላ መልቀቅ፣ ከዛ በኋላ ደግሞ ወደ ግራ ዞር አድርጋችሁ ለ10 ሰከንድ መያዝ፣ እሱንም መልቀቅ፣ ወደ ቀኝም አዙራችሁ እንደዚህ ለ10 ሰከንድ ውጥር እያደረጋችሁ መያዝ መልቀቅ። ይሄኛውም እጅግ በጣም በቁመትም በውፍረትም በጥንካሬም እንዲጨምርላችሁ የሚያደርግ ዋነኛ ነገር ነው። እጅግ በጣም አውቃችሁ ልትሰሩበት ይገባል። የኋለኛውን የብልታችሁን ክፍል አፍናችሁ ከያዛችሁ በኋላ፣ አፍናችሁ የምትይዙት ደም ወደ ኋላ እንዳይመለስ ነው። የገባው ደም እንዳይወጣ ለማድረግ ነው። አፍናችሁ መያዝ ስላችሁ በጣም እንዳትጨምቁት፣ ሴሎቹ ይጎዳሉ። ቀለል አድርጋችሁ ጨመቅ አድርጋችሁ መያዝ። ከዛ ጫፉን ከያዛችሁ በኋላ ለ10 ለ10 ሰከንድ ወደፊት ውጥር እያደረጋችሁ መልቀቅ፣ ወደ ግራ ውጥር እያደረጋችሁ ወደ ቀኝም ልክ እንደዛው ደጋግማችሁ በመስራት የብልታችሁን ቁመትም ውፍረትም ልትጨምሩበት ትችላላችሁ። አሁን የነገርኳችሁን አራት exercise ኦች ቀን በቀን ቢያንስ ከ1 ወር እስከ 2 ወር ብትሰሩ እጅግ በጣም ብልታችሁ ውስጥ በቂ ደም በመግባት የብልታችሁ ቁመትም ውፍረትም እንዲጨምር ማድረግ ትችላላችሁ። ከዛ በተጨማሪ ጥንካሬውም በዛው ልክ እንዲጨምርና ግንኙነት ላይ ለረጅም ደቂቃ ብልታችሁ ሳይደክም እንዲቆይ ልታደርጉ ትችላላችሁ። ምንም አይነት ወጪ ሳታወጡ በቀላሉ ቤታችሁ ውስጥ ልትሰሩት የምትችሉት exercise ነው። የተከበራችሁ የዶክተር ዮናስ ቤተሰቦች፣ ይህንን መረጃ ከወደዳችሁት like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስ እንድታደርጉልኝ በክብር እጠይቃለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።